ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ እንደምን ቆይታችኋል? ከጂፋሬ ቲዩብ ለሰዓቱ ከሀገር ቤት ከአፍሪቃና ከዓለም አቀፍ ያጠናቀርናቸውን ዜናዎቻችንን ይዘን ቀርበናል። አብራችሁን ቆዩ። ህገወጥ ተግባር ላይ ተሳትፏል የተባሉ የምግብ ተቋማት መታገዳቸው ተሰማ። የኢትዮጵያ ምግብና መድኃኒት ባለስልጣን በህገወጥ ተግባራት ላይ የተሳተፉ 310 የምግብ ተቋማት ማገዱን አስታውቋል። የኢትዮጵያ ምግብና መድኃኒት ባለስልጣን የተጠናቀቀውን በጀት ዓመት አጠቃላይ አፈጻጸም አስመልክቶ መግለጫ ሰጥቷል። የባለስልጣኑ ዋና ዳይሬክተር ሄራን ገርባ በዚሁ ወቅት እንደገለጹት ተቋሙ በ2017 በጀት ዓመት በምግብ መድኃኒት፣ በሕክምና መሳሪያዎች፣ በመዋቢያ፣ በትንባሆና በአልኮል ምርቶች ላይ የተጠናከረ ቁጥጥር አድርጓልም ብለዋል። ከክልሎች ጋር በመሆን ባካሄደው የቁጥጥር ስራ አበረታች ውጤት ማስመዝገብ ችሏልም ብለዋል። የህብረተሰብ ጤናን ለመጠበቅ ባካሄደው የቁጥጥር ስራ በተለይም በምግብ ዘርፍ በቁጥጥር ወቅት የተለያዩ ህገወጥ ተግባራት ማግኘት መቻሉን የጠቆሙት ዋና ዳይሬክተሯ ግኝቶችን መሰረት በማድረግ የተለያዩ እርምጃዎችን መውሰዳቸውንም አሳውቀዋል። ከህገወጥ ተግባራቱ መካከልም የመጠቀሚያ ጊዜያቸው ባለፈበት የጥሬ ዕቃ ምርት ማምረትና ባዕድ ነገር መጠቀም፣ የምርት ግብዓትን በአግባቡ አለመያዝ፣ በነፍሳት የተበላ የተበላሸ ግብዓት በማምረቻ ተቋማት መገኘት፣ በደረጃ መሰረት የተሟላ ገላጭ ጽሑፍ የሌላቸውን ምርቶች ማምረት፣ የተከለከለ ጥሬ ዕቃን ተጠቅሞ ምርት ማምረትና እንደ ግብዓት ያልተጠቀሙትን ግብዓት ምርቱ እንዳለው አድርጎ በምርት ገላጭ ጽሑፍ ላይ መጻፍ እንደሚገኝበትም አብራርተዋል። በምስልና ሌሎችም ህገወጥ ተግባራት ላይ ተሰማርተው በተገኙ የምግብ አምራቾች፣ አስመጪዎችና አከፋፋዮች ላይ ተገቢው እርምጃ መወሰዱን ያስታወቁት ዋና ዳይሬክተሯ 285 የጽሁፍ ማስጠንቀቂያ፣ 384 ስረዛ፣ 39 እሸጋና 310 የሚሆኑት ላይ ደግሞ የእገዳ እርምጃዎች ተወስደዋልም ብለዋል። ህዳሴ ግድቡ በግብርናና ስራ ዕድል ፈጠራ በኩል በቀጣይ ጉልህ ሚና እንደሚኖረው ይጠበቃል ተባለ። የህዳሴ ግድቡ እስካሁን ለ600 ወጣቶች አሳ የማጥመድ የስራ ዕድል ፈጥሯል። ታላቁ የህዳሴ ግድብ የኤሌክትሪክ ኃይል ከማመንጨት በተጨማሪ በዚህ ዓመት 602 ወጣቶችን የአሳ ምርት ላይ መሳተፋቸውን የቤኒሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበክር ሀሊፋ ተናግረዋል። ከግድቡ አሳ የሚያጠምዱት ወጣቶች በዚህ ዓመት ከ5000 ቶን በላይ አሳ ለገበያ ማቅረባቸውን የገለጹት ኃላፊው በዚህ ዓመት በአጠቃላይ 50 ሺህ ቶን አሳ ከህዳሴ ግድቡ ለገበያ ቀርቧልም ብለዋል። የታላቁ ህዳሴ ግድብ የግብርና ዘርፍን የሚደግፍና ለሀገሪቱ ከፍተኛ የሚባል የምጣኔ ሀብት ጠቀሜታ እንደሚኖረው የፖለቲካል ኢኮኖሚ ተንታኝ የሆኑት አቶ ሽፈራው ሽታሁን ለዜና አውታሩ ገልጸዋል። በአፍሪካ እንደ ሞሮኮ፣ ግብጽ፣ ናይጄሪያ እና ሞሪታኒያ ያሉ ሀገሮች በአሳ ምርት የሚታወቁ ሲሆን የታላቁ ህዳሴ ግድብ በአሳ ምርት ኢትዮጵያን ከእነዚህ ሀገሮች ተርታ ሊያሰልፋት እንደሚችል የምጣኔ ሀብት ባለሙያው ተናግረዋል። በታላቁ ህዳሴ ግድብ ከ2015 ዓ.ም አንስቶ ከፍተኛ ቁጥር ያለው የአሳ ምርት ወደ ገበያ መቅረብ መጀመሩን የግብርና ቢሮ መረጃ ያስረዳል። ግድቡ 5150 ሜጋዋት የማመንጨት አቅም ያለው ሲሆን በአሁኑ ወቅት 3400 ሜጋዋት ኃይል እያመነጨ እንደሚገኝም ዘገባዎች ያሳያሉ። ጠቅላይ ሚኒስትር አብይ አህመድ በቀጣይ መስከረም ወር ግድቡ ተጠናቆ ለምርቃት እንደሚበቃም መናገራቸው ይታወሳል። መጅሊሱ ለ2017 ሀገራዊ ምርጫ ከ13 ሚሊዮን በላይ ሙስሊሞች ተመዝግበዋል አለ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ሀገራዊ የመጅሊስ ምርጫ ምዝገባ መጠናቀቁንና የምርጫ ኩነቶች ዝግጅትን በተመለከተ በሰጠው መግለጫ ከ13 ሚሊዮን በላይ ሙስሊሞች ምዝገባ ማድረጋቸውን አስታውቋል። በመግለጫው ምርጫውን በተሳካ ሁኔታ ለማካሄድ ላለፉት 5 ወራት ቅድመ ዝግጅት ሲደረግ እንደነበረና በተለያዩ ክልሎች በሚገኙ ኡላማዎች፣ በምሁራን፣ በወጣቶች፣ በሴቶችና በስራ ማህበረሰቦች ቴክኖሎጂን በመጠቀም ምዝገባ ሲካሄድ እንደነበር የምርጫ አስፈጻሚ ቦርዱ ሰብሳቢ ዶክተር አብዱልአዚዝ ኢብራሂም ገልጸዋል። በአጠቃላይ ለምርጫው ይመዘገባል ተብሎ የተጠበቀው በተለይም እድሜው ከ18 በላይ የሆነ እንዲሁም በእድሜ በመለየትና ወቅቱ ክረምት ከመሆኑና ማህበረሰቡ በምርጫ ዙሪያ ያለውን ሁኔታ መረዳት እጥረትን ጨምሮ እስከ 10 ሚሊዮን ህዝብ እንደነበርም አንስተዋል። ነገር ግን በ2017 በሚካሄደው የመጅሊስ ምርጫ በአጠቃላይ 13 ሚሊዮን 151,889 ህዝብ ተመዝግቦ ለምርጫ ራሱን ዝግጁ ማድረጉን ሰብሳቢው ተናግረዋል። በዚህም መሰረት ከትግራይ ክልል ውጪ በሁሉም ክልሎች ላይ ምርጫው እንደሚካሄድ ገልጸው የትግራይ ክልል ምርጫ ባለው የሰላም አለመረጋጋት ምክንያት በክልሉና በክልሉ የምርጫ ቦርድ ጥያቄ መሰረት ላልተወሰነ ጊዜ መራዘሙንም ጠቁመዋል። ምርጫው ዛሬ ነሐሴ 9 ቀን 2017 ዓ.ም ከጁምዓ ሶላት በኋላ በመላው ሀገሪቱ ተጀምሮ እንደየአካባቢው ሁኔታ እስከ እሁድ ነሐሴ 11 ቀን 2017 ዓመተ ምህረት ድረስ የመስጅድ ደረጃ ምርጫ ይካሄዳልም ብለዋል። ከዚያም በመቀጠል የወረዳ ምክር ቤት፣ የዞን ምክር ቤት፣ የክልል ምክር ቤቶችና የፌዴራል መጅሊስ ምክር ቤት ከነሐሴ 11 ቀን 2017 ዓ.ም ጀምሮ እስከ ነሐሴ 30 ቀን 2017 ዓ.ም ባሉት ጊዜያት ውስጥ እንደየክልሉ ተጨባጭ ሁኔታ ተካሂዶ ነሐሴ 30 ቀን 2017 ዓ.ም እንደሚጠናቀቅም ተመላክቷል። መንግስት በህዳሴ ግድብ ዙሪያ ወቅታዊ መረጃን እንዲሰጥ ተጠየቀ። አብን መንግስት የውጭ አካላት በሀገሪቱ ላይ በሚፈጥሩት ስጋት ዙሪያ ግልጽና ወቅታዊ መረጃ እንዲሰጥ የአማራ ብሔራዊ ንቅናቄ አብን መረጃ እንዲሰጥ ባወጣው መግለጫ ጠይቋል። የአማራ ብሔራዊ ንቅናቄ ፓርቲ አብን መንግስት ለታላቁ ህዳሴ ግድብ ደህንነት ህዝቡ ያለውን ድጋፍ እንዲያስተባብር፣ የውስጥ ግጭቶችን በንግግር እንዲፈታና በሉዓላዊነት ላይ የሚቃጡ ስጋቶችን በጥብቅ እንዲከታተልና እንዲያጋልጥም አሳስቧል። ህዝቡ የህዳሴ ግድብን ከወገንተኛ ፖለቲካ፣ ከውስጣዊ ልዩነቶች ወይም ከግጭቶች በላይ መሆኑን እንዲገነዘብም ፓርቲው አሳስቧል። አብን የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ግብጽ በናይል ወንዝ ላይ አለኝ የምትለውን የውሃ ድርሻ አሳልፋ እንደማትሰጥና በዓለም አቀፍ ሕግ ያላትን መብት ተጠቅማ ማናቸውንም እርምጃ እንደምትወስድ ሰሞኑን ያሰሙትን ማስጠንቀቂያንም አውግዟል። የካርቱም ዓለም አቀፍ አውሮፕላን ማረፊያ ግንባታ እየተጠናቀቀ ነው ተባለ። የሽግግር መንግስቱ ዋና መናገሻውን ወደ ካርቱም የሚመልስበት ጊዜ እየተቃረበ መሆኑም ተነግሯል። ከ2 ዓመታት በላይ በእርስ በእርስ ጦርነት ውስጥ የምትገኘው ሱዳን በሰላሟ ጊዜ ከመላው ዓለም የሚመጡ አውሮፕላኖችን ታስተናግድበት የነበረው ካርቱም ዓለም አቀፍ አውሮፕላን ማረፊያ እድሳት እየተጠናቀቀ እንደሆነ ያስነበበው አፍሪካ ኒውስ ነው። እንደ ዘገባው ከሆነ የሽግግር መንግስት ከፍተኛ ባለስልጣናት ተገኝተው የእድሳት ስራውን በጎበኙበት ወቅት የአውሮፕላን ማኮብኮቢያው መንገድ ግንባታው እየተጠናቀቀ እንደሆነም ተመላክቷል። በተጨማሪም የመንገደኞች መጠበቂያ አዳራሽ፣ የውሃና የኤሌክትሪክ ስራዎችም እየተሰሩ እንደሆነ የገለጹት ባለስልጣናቱ እስከ ጥቅምት ወር ድረስ ሙሉ በሙሉ ግንባታው ተጠናቆ አገልግሎት መስጠት እንደሚጀምርም አስረድተዋል። የፈጥኖ ደራሽ ድጋፍ ሰጪ ኃይሉን በአጭር ጊዜ ውስጥ ደምስሰው መላውን ሀገር እንደሚቆጣጠሩ ያስታወቁት የሉዓላዊ ሽግግር ምክር ቤቱ ባለስልጣናት የተሰደዱ ሱዳናዊያን ወደ ሀገራቸው የሚመለሱበትና መንግስትም ዋና መናገሻውን ከፖርት ሱዳን ወደ ካርቱም የሚመልስበት ጊዜ ሩቅ እንደማይሆን መናገራቸውን ያስነበበው አፍሪካ ኒውስ ነው። ኬንያን አስመልክቶ የተሰራጨው የቢቢሲ ዘገባ ሀሰተኛ መሆኑን ባለስልጣናቱ ገለጹ። ዘገባው ላይ የቀረቡት ሰዎች በገንዘብ የተገዙ ናቸውም ተብሏል። ቢቢሲ የዜና ገጹ በኬንያ ህገወጥ የህጻናት ዝውውርን አስመልክቶ ከአንድ ወር በፊት ያስተላለፈው ጥናታዊ ዘገባ በሐሰት መረጃዎች የተሞላ እንደሆነ የኬንያ የሀገር ውስጥ ጉዳይ ባለስልጣኑ ሙርኮመን ገልጸዋል። በናይሮቢ የህግ አውጪዎች ምክር ቤት ስብሰባ ላይ ተገኝተው ማብራሪያ የሰጡት ባለስልጣኑ ምንም እንኳን በሀገሪቱ መሰል ችግር መኖሩ ባይካድም ቢቢሲ ባስተላለፈው ዘገባ ላይ በምስክርነት የቀረቡት ሴቶች ሆነ ብለው እድሜያቸውን በመዋሸትና ክፍያ በመቀበል የሐሰት መረጃ ማስተላለፋቸውን ተናግረዋል። ቢቢሲ በበኩሉ በቃለ ምልልሱ የተሳተፉ ዜጎች ምንም አይነት ክፍያም ሆነ እገዛ እንዳልተደረገላቸው ገልጾ ይልቁንም እውነትን ይዘው አደባባይ በመውጣታቸው ምስጋና ይገባቸዋልም ብሏል። ጃፓን በሰው ሰራሽ አስተውሎት የታገዘ ትምህርት ለመስጠት ወስናለች ተባለ። ውሳኔው በብዙ ሺህ የሚቆጠሩ ውጤቶችን ይጠቅማልም ተብሏል። በዓመቱ በሚደረጉ ቆጠራ ከሌሎች ሀገራት የሚመጡ ዜጎች ቁጥር እየጨመረ ነው በተባለባት ጃፓን የሀገሬውን ቋንቋ ለማስተማር የበቁ ሰዎች በማነሳቸው ምክንያት በሰው ሰራሽ አስተውሎት የበለጸጉ ሮቦቶችን መጠቀም መጀመሩ ተሰምቷል። ከ60 ሺህ በላይ መጤዎች በጃፓን እንደሚኖሩ ያስነበበው ጃፓን ቱዴይ የዜና ምንጭ እነኚህን ሰዎች የጃፓንን ቋንቋ ለማስተማር ያግዛሉ የተባሉት ሮቦቶች በቀጣዩ የትምህርት ዘመን ስራ ለመጀመር ዝግጅት መጠናቀቁን አመላክቷል። ኒሆንጎ የተሰኘውን የጃፓን ብሔራዊ መግባቢያ ቋንቋ ከ125 ሚሊዮን የላቁ ሰዎች እንደሚግባቡበት ይነገራል። ውድ ቤተሰቦቻችን ለሰዓቱ የያዝናቸው ዜናዎቻችን የእስካሁኖቹ ነበሩ። ትኩስና ወቅታዊ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጤና ይስጥልኝ። ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ።